አደይ!
አቤት።
ነይ አግዥን እንጂ።
አይ አልችልም፣ ቸኩላለሁ።
ከመጀመሪያው ደግሞ አልችልም የምትይው?
ደስ አይዞሽ፣ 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 አይዞሽ።
አስደነገጥከኝ እኮ አጎቴ።
እንዲህ ስትቀርብኝ እኮ ደስ ይለኛል።
አጎቴ።
አጎቴ አጎቴ ስትይኝ ደስ አይለኝም። የእውነት አጎትሽ የሆንኩ ነው የሚመስለኝ። ማን ያውቃል፣ በእኛ መካከል ስንት ነገር ሊፈጠር ይችላል። አይደለም እንዴ አደይ?
ቸኩያለሁ፣ ለአባዬ ላሳየው እየሄድኩ ነው።
ምንድን ነው ያልሽው? Wow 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 wow! በጣም ጎበዝ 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 ጎበዝ! እንኳን ደስ አለሽ።
አይደል? ለአባዬ እስካሳየው ጓጉቻለሁ።
ነይ እስኪ እኔ መጀመሪያ እቅፍ አድርጌ እንኳን ደስ አለሽ ልበልሽ።
አልከኝ እኮ።
ለእናትሽ አሳየሻት?
አሳያታለሁ።
ታዲያ የእናትሽ ቤት በዛ በኩል አይቀርብሽም?
አይ መጀመሪያ ለአባዬ ላሳየው ብዬ
ይህ ነው ወይስ የእንጀራ እናቴ ስለሆነች የራሷ ጉዳይ ነው ብለሽ ነው?
ይህ አንተ ደግሞ።
እኮ አውቃለሁ እኮ መቼም እሷ እንዲህ እንዲሰማት አትፈልጊም አይደለም እንዴ?
ኧረ አዎ።
በቃ ሂጂና አሳያታ። ቶሎ በይ ቶሎ በይ፣ በእናትሽ ቶሎ በይ።
እንኳን አደረሶት ጋሽ ደጉ።
እንኳን አብሮ አደረሰ። ላሚቷ እኮ ልትወልድ ነው። መጥተሽ አታያትም እንዴ አደይ?
እቸኩላለሁ፣ ሌላ ቀን እመጣለሁ።
ተገኘ ደግሞ ያለው ነው ዛሬ።
ምን አለ አንድ ነገር እንኳን ከኔ ብትይዢ። ምን አባሽ ያስገለብጥሻል? አለመማሬ ልትነግሪኝ ነው?
ኧረ አይደለም።
ወይ ማጥናት አትወጂ፣ ወይ ስራ አትወጂ። እሺ አሁን ይሄ ምንድን ነው? እንደው መቼ ይሆን በሰው ፊት በልበ ሙሉነት የምቆመው?
ተያት እባክሽ። የዘንድሮ ትምህርት ሁሉንም እኮ ነው የሚጥሏቸው። በእርግጥ የአንቺ ልጆች ደህና ናቸው። ስራ ቢበዛባቸውም አባታቸው ፊት አይሰጣቸውም።
እውነትሽን እኮ ነው። የእነሱ ልጆች ካላለፉ የማን ልጆች ሊያልፉ ነው?
ተያት እባክሽ፣ አትረባ።
ኧረ አልፌያለሁ፣ ዝም ብላ ነው።
ይሄ እኮ ለማን የሚያሳልፍሽ ደግሞ አፋለኝ ብለሽ ታወራለሽ።
ፈተናው ከባድ ነበር።
ለአንቺ ብቻ። እዚህ ወንዱም ሸማኔ መጫወቻ ሆነሽ ታዲያ። እርሻውን ከፊቴ አጋሰስ። ሰው ለፈስ እንኳን ጊዜ ሳይኖረው የትና የት ይደርሳል? እቺ ተጋድማ ያንንም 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 ታኝክ። ይህ እንደው።
አደይ ነይ ስዕል ሳይልኝ።
ለመስቀል እኮ ስዕል አይሳልም።
ተይ በእናትሽ።
በኋላ ቤት ናና ስልልሃለሁ።
እንኳን አደረሰ።
ላግዞት?
እሺ፣ አይ ከበደሽ። እግዚአብሔር ይስጥሽ፣ እድሜ ይስጥሽ፣ ተባረኪ። እድሜ ዘመንሽን ደስ እንዳለሽ ኑሪ። ሰላም እግዚአብሔር ይስጥልን።
በደንብ ተጠቀሚበት እንዳያመልጥሽ። ጓዳሽንም አየት አየት አድርጊበት። አይዞሽ እናቴ ሰበር። ምን አባቱ ዛሬ እኮ የደስታዋ ቀን ነው። ካርዷን እኮ ልታሳየን እየሮጠች ነው።
አሁን ምን ይገትራል? ምን አንኳኳታል? ፍንጃሌን መንገዴን ሰብራ ሰብራታለሁ።
ኧረ በእርሷ አምርም፣ ኧረ በእርሷ አምርም።
ፈረስን መጠበቅ አትችልም እያልሽ ነው?
ኧረ በፍጹም አፉ በሉን፣ አፉ በሉን፣
እናንተ አሁንስ ፈረሴን መች ትተዋታላችሁ?
አፉ በለን፣ አፉ በለን፣ አፉ በለን፣ አፉ በለን። ይቅርታ፣ ይቅርታ፣ ይቅር በለን፣ ይቅር በለን፣ ይቅር በለን፣ ይቅር በለን፣ ይቅር በለን፣ ይቅር በለን።
አንቺ ምን ያንቀሸቅሽሻል? ቀልብ ብትገቢስ? አንድ ነገር ብትሆኝስ? ያው አይምርሽም።
ውጤት ተቀብዬ ላሳይሽ ስሮጥ እኮ ነው።
እሺ።
አልፌያለሁ።
አንቺ ነቅነቀሽው የለም እንዴ? እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
እንኳን አብሮ ደስ አለናልሽ።
አባዬ ላሳየው እየሄድኩ ነበር።
አሳዩ እስቲ አሳዩና በደንብ ተማከሩ።
የት እንደምትማሪ በምን ወጪ እንደምትማሪ ተመካከሩ።
እሺ።
እሺ ትለኛለች እንዴ ደግሞ?
ነው።
እስካሁን የተማርሽው አነሰሽና ነው ቀጥለሽ ለመማር ያሰብሽው? እንዴ ይሄ ሰው ያንቺን ለማስተማር ደፋ ቀና ሲል አንድ ነገር ቢሆን የማን ያለ ሊባል ነው? አሁን ወጪሽም እንደሆነ እጥፍ እጥፍ ነው የሚሆነው። እኛ ሴት እንውደቅ፣ አንቺስ ቢሆን ጸጸቱን ትችያለሽ። እህትና ወንድምሽ ሜዳ ላይ ውደቁ። እንዴ እንደው ጨርሶ ጨርሶ ለሰው ማሰብ የሚባል ነገር አልፈጠረብሽም አይደለም?
ግን እኮ።
ግን እኮ ምን? ይሄ ተምሬ ስራ ይዤ የሚባል ነገር ትምህርት ድሮ ቀረ። አሁን ትምህርት ጊዜና ገንዘብ መጨረስ ብቻ ነው ትርፉ። ይኸውልሽ እኛም መርዳት የምትፈልጊ ከሆነ፣ እኛም ማገዝ የምትፈልጊ ከሆነ ይሄ ትምህርት ምን የሚባል ነገር ቀጥ አድርገሽ አቁመሽ ስራሽን መስራት። በእርግጥ ምርጫ አንቺ ነው።
ኧረ እንደሱ አትበይ እማዬ።
አዎ፣ እንደዚህ አስተዋይ ልጅ ስትሆኚ ነው እኔም ደስ የሚለኝ። አደይ ለሰው ማሰብ ከኔ መማር አለብሽ። እሺ በቃ አሁን እንደዚህ ከተግባባን ለአባትሽ ስለዚህ ነገር ትንፍሽ እንዳትይ። ቢጠይቅሽ እንኳን አይ እኔ ውጤቱ አልሆነልኝም ስራ መስራት ነው የምፈልገው በይው። እሺ እሱ እንደሆነ ስለዚህ ከሰማ ምን ሊል እንደሚችል ታውቂያለሽ። በይ አሁን ከተግባባን ወደ ስራ በይ ነይ። ሂጂ ወደ ስራ ሂጂ ሂጂ እማዬ።
እንዴት ነው?
ጋሽ ታዴ እንዴት ኖት?
አይተዋል? በዛ በቀኝ በኩል ተዛንፏል እኮ።
እንዴ ጋሽ ታዴ ተመቷል እኮ አላዩትም እንዴ? ይለካ።
ይለካ።
ይለካ ጋሽ ታዴ እዩት።
ተው።
ግድ የለዎት።
ተው።
ነገርኩት እኮ አያሳስብም።
ይለካ።
ይለካ እዩት።
ይኸው። አይ የዘንድሮ ልጅ መነጽር ካላደረጋችሁ በቃ አይታያችሁም ማለት ነው አይደል? አየው አይደለ? ሁለት ሶስት እጅ ተዛንፏል።
ይስተካከላል።
በል በደንብ አስተካክል።
እሺ።
በደንብ ሚዛንህን ጠብቀህ ምታው። እንደዛ ሲሆን ነው የሚያምረው። እሺ ይህንን ስት አፈር አይንካኝ የምትል የከተማ ስልጡን ሴት መሰለ የምታጌጥበት። እንኳን እንደዚህ አድርገው ቀርቶ ጥንቅቅ አድርገህ ሰርተውም የልቧን አታደርሰው። በል በደንብ አድርገህ ምታው። ሚዛንህን እየጠበክ ምታው። እንደዛ ሲሆን ነው የሚያምረው። እሺ።
እሺ ጋሽ ታዴ፣ እሺ።
ደግሞ በዚህ እጅ የልጄን የበዓል ገበታ አትቋደሳት።
ኧረ ጋሽ ታዴ።
አቤት አቤት፣ ይቺ አንድ በግ ፈረደባት መቼም። እሱንም ጠርተህልኛል።
እና የሽማግሌ ብቻ ልታደርገው ነው?
ትሰማለህ ወዳጄ፣ እንኳን በግ አይደለም ለሷ በረት ሙሉ ሰንጋ ቢታረድላት እንኳን ሲያንሳት ነው።
አይኔ እኮ ናት፣ ብሌኔ ብርሃን ናት እኮ። ዩኒቨርሲቲ ገብታ ተምራ ስትመረቅ ተስፋዬ እሷ ናት። አዳሜ እንደኔ ጠንካራ ልጅ አትውለጂና። ውጤት አልመጣልኝም ብለሽ እንድች ብለሽ እንዳታዝኝ። ምን አባቱ የሚቀጥለው ዓመት ትፈተኘዋለሽ።
ለማን አባቱ ብለሽ ነው አንገትሽ የምትደፊው?
ታዲያ ስልክ ተደውሎ ነበር እና አለቆቻችን ነገ ይህን ድርጅታችንን እንጎበኛለን እያሉ ነው።
ስንጠብቀው የቆየነው ጉዳይ አይደለም እንዴ? መጡ አልመጡ እኛ ቦዝነን አናውቅም።
አይ ለሰራተኛው ዱብዳ እንዳይሆን ብዬ ነው።
ቀስ ብሎ መንገር ነው።
እሺ አንዴ አንዴ አዳምጡኝ። እንግዲህ እስከ ዛሬ ላባችንን ጠፍ አድርገን እየሰራን ኖረናል። ከዚህ በኋላም ውጤታችን ያማረ እንዲሆን ክረምቱን እንኳን ሳይበግረን የሰራነውን ስራ በተግባር ማሳየት ይኖርብናል። በአንዳንድ ጥቃቅን ነገሮች መገምገምም የለብንም። ምክንያቱም ውጤታችን ያማረ እንዲሆን ማለት ነው። ይህንን አትኩራችሁ እንድታዩልኝ እፈልጋለሁ። ጥረታችሁ እንዲቀጥል አደራ ላለሁኝ። አመሰግናለሁ። አንተም ታደስ ሰራተኞችን ነቃነቃ አድርጋቸው። ያለው አንተ ነህ፣ የተዝረከረከ ነገር እንዳይኖር።
ስንት አመሌን ችዬ አይደል የኖርኩት። ይኸውልህ ሰዎች እኮ ስልጡን የከተሜ ሰዎች ናቸው። ያለንበትን ሁኔታ ማገናዘብ ያቅታቸዋል ብዬ አላስብም። ይልቁን የተጓደለው ግብዓት ተሟልቶ የቆመው መጋዘን ተጠግኖልን እንዴት አድርገን ዘላቂ ስራ መስራት እንዳለብን ብንመካከር ይሻላል።
ሁሉም እኮ ባለው ነገር የሚችለውን እየሰራ ነው። አንዳንዴ ውጤት አልታየም ማለት ስራው በደንብ አልተሰራም ማለት አይደለም። በደንብ እንደምንሰራ ደግሞ በደንብ ያውቁናል።
ጤና ይስጥልኝ አቶ ሰኔለ።
እንደምን አደርሽ ገነት?
እግዚአብሔር ይመስገን።
ወይዘሮ ሮማን አሉ?
አሉ፣ ግባ።
እንደምን አደሩ እመቤቴ?
ፋሽናችን ለምን አላደገም? እኛ እንደ ሌሎች ሀገሮች ባህላችንን ለምን ኤክስፖርት አላረግንም? Complain ብቻ። ይህን የሚሉ ሰዎች እኮ አንድ መሀረብ ስፉ ብትሏቸው አንድ ነገር አያውቁ አይደለም እንዴ?
እውነት ነው።
አንተ ደግሞ ምኑን አውቀህ ነው እውነት ነው የምትለው?
ያው መቼም
አረፍ በል ሁሴን። የጠራው ኩርኩሪት ያለ ድርጅት እንዲዘጋ መወሰኑ ልነግርህ።
ለምን?
ምንም አላዋጣል። እንደው አይገርምህም?
ያ ሁሉ ሰራተኛ እመቤቴ፣ የአካባቢው ሰው ሁሉ ኑሮ የተመሰረተው ፋብሪካው ላይ ነው።
እሱ አልጠፋኝም። ለእኔ ነው የምትነግረኝ? ግን ይሄ ቢዝነስ የእርዳታ ድርጅት አይደለም።
የሚሄዱ ሰዎች እየተዘጋጁ ስለ ፋብሪካው brief አድርጋቸው። ከሄዱ በኋላ ሲጨርሱ አሳውቀኝ። ያው ፈጠን ፈጠን በሉና ዝጉት።
አረ ጎበዝ፣ ቶሎ ቶሎ በሉ፣ ሰው እየመጣ እኮ ነው።
ኡፍ አባይ፣ ብታይ ዛሬ የሩጫ ውድድር ማን ይቻላል?
ጎበዝ የኔ ቀነኒሳ፣ በል ልብስን ቀይር ግባና፣ አመት በዓል እኮ ነው። ቶሎ በል። አባባባባባባ እንደዚህ አምሮባቸው አመት በዓል አመት በዓል አስመስሉት እንጂ። የታለች አደይ?
እየለበሰች ነው።
እንግዲህ አደይ ውጤት ባታመጣም እችኛው አልፋለችና እንደምንም በዚች መደሰት ነው።
ዝም ብለሽ 10 ጊዜ አታንሺ።
ይሄ ነገር የትብለጥ አይደል እንዴ?
እ ራሴ አይደል እንዴ የጠለፍኩላት?
በይኔ ሽቶ ላስነካሽ እንዳትከፊ የኔ ልጅ። እንግዲህ እሱ ያመጣው መቻል ነው። ምን ይደረጋል? እንድች ብለሽ ሀሳብ እንዳይገባሽ በርትት ብለሽ ስራሽን መስራት ነው።
የምን ስራ ነው የምትይው? የግል ኮሌጅም ቢሆን አስገባታለሁ እንጂ።
አይኔ ውስጥ ጨመርሽው።
እንኳን አደረሳችሁ፣ እንኳን አደረሳችሁ። በእግዚአብሔር በእግዚአብሔር ቁጭ በሉ፣ ቁጭ በሉ። አይገባም አባ በሉ በሉ፣ ቶሎ ቶሎ። ዝናሽ ዝናሽ፣ በረከት ዝናሽ፣ ዳቦ የት አለ? ቶሎ በሉ። እንዴት ነው? እየደረሰ ነው። በሉ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። ጎሽ አንድ እሰይ ተው አባ እስቲ ይባርኳት። እየተጫወታችሁ ተጫወቱ፣ ተጫወቱ፣ ተጫወቱ። እንኳን አብሮ አደረሰ፣ እንኳን አብሮ አደረሰ።
የታለች አደዬ? እንኳን ደስ አለሽም በላት እሷን።
እንኳን ደስ አላችሁ፣ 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 እንኳን ደስ አላችሁ።
እስቲ እባካችሁ መጀመሪያ የሚበላና የሚጠጣውን ቅመሱ። ቁጭ በሉ እስቲ።
የሚበላና የሚጠጣውን ታዲያ የታጣ ነው። እኛ ዋናው አመጣጣችን ልጃችን ነሽ፣ ከዓመት ዓመት የጓጓነውን ውጤቷን በጉጉት ነው የምንጠብቀው። ዛሬ ደግሞ ዋዜማ ነው ታዴ። እስቲ እንደው እንቅጩን ንገረንና ፏ ብለን ጥግብ ብለን ጨፍረን እንውጣ። ታድዬ ስሞት።
እባካችሁ እባካችሁ መጀመሪያ የሚበላና የሚጠጣውን ቅመሱት። ከዛ በኋላ ዳመራውን አብርተን ቀስ ብለን ይደርሳል። እሱ
ምን ነው ጋሽ ታዴ፣ ዳመራውንማ ቤት ጥለነው አይደል እንዴ መጣ ነው? ውጤቷን አሳየን እንጂ ጋሽ ታዴ።
እችን ከፍተን ተደስተን የአደይን ውጤት አውቀን ነው የምንሄደው።
ኧረ እባካችሁ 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 አትረብሹኝ፣ እባካችሁ አትረብሹ፣ አትረብሹኝ። እባካችሁ ቁጭ በሉ እስቲ።
እንዴት
ቁጭ በሏ።
የመጣነው የአደይን ልጃችንን ውጤት ለማየትና ደስታችንን ለመግለጽ ነው። የእሷን ውጤት ሳናይ አሁን እዚህ ቁጭ ልንል አንችልም።
እንግዲያው አልነግርህም።
የአደይን ውጤት ማናውቅና ማንረዳ ማንደሰት ከሆነ እንሄዳለን።
ሂዷ ሂዱ፣ ጥርግ በሉ።
የአደይን ውጤት ማናውቅና ማንረዳ ማንደሰት ከሆነ እንሄዳለን።
ሂዷ ሂዱ፣ ጥርግ በሉ።
ይሄ ወይፈን የሚያስፈልገው ውጤት ነው። ጥይት መንጣጣት አለበት። ይኸው ለዚህ ነው
እንዴ 99 እንዴ የኛ ልጅ ጀግና ጀግና የኛ ልጅ
የት አለች? የት አለች? ምንድን ነው? የት ሄዳ?
ማ?
አደይ።
አውቀን እኮ ነው ሰው ሲሰበሰብ አሳይተን እንደሰት ብለን።
ምንድን ነው የምትይው? አንቺ ሕፃን ነሽ እንዴ? እንደ ያለ ጨዋታ። እሷስ ቢሆን እንዲሁ እንደወደቅሽ አድርጋ ስትተክዝ የዋለችው። አንቺም እዚህ ጨዋታ ውስጥ አለሽበት።
እኔማ ቀናውን አስቤ ነው እንጂ ይፈጠራል ብዬ መች ገመትኩ።
እንዲህ አይነት ነገር ሁለተኛ እዚህ ቤት እንዳይደገም። ምን አይነት ፈሊጥ ነው ሲሆን፣ አንቺ እናትየው ምን ነክቶሽ ነው? በሉ እንግዶቹን አስተናግዱ።
በመጀመሪያ ለዚህ ለብርሃነ መስቀሉ ስላደረሰን እግዚአብሔር ይመስገን። በመቀጠል ለዚህ እንድንገናኝ ጥላ ለሆነን ታደሰ ልጅ ደርሳ ጥላ ከለላ ትሁንልህ። በልጆችህ ተደሰት።
አሜን።
የጥበብ ልጆችህን ሺህ ያርግልህ።
አሜን።
እንዲህ ጥበብ እንዳለበስከን እችን እንቁ ፈጣሪ ሰው ያላየውን ጥበብ ያልብስልን። ወርቁን ከመሬት እንዳነሳው እሷንም ፍልቅቅ ያርግልን።
አሜን።
በመንደሩ አይደለም በአገሩም አይደለም በዓለም ትታይ፣ ትድመቅ፣ ትፈለግ። እድሜና ጥበቡን አብዝቶ ያልብስልን። እናንተንም እግዚአብሔር ያክብርልን። ዓመት ዓመት ያደርሰን።
ምርቃቱ እኮ እዚህ ድረስ የሚደርስ አይመስለኝም። ትንሽ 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 ጠጋ ብትይ አይሻልሽም?
አንተ ምን አለብህ ልጄ፣ ሀሳቡ ሁሉ መሽናትና መጠጣት ብቻ ነው።
ምን ነው ምን ነው ምን ነው ምን ነው ውዴቴ፣ ምን ሆንሽብኝ? ምን ነው?
እስኪ ተወኝ። ለራሴ አባትና ልጁም እንደማደርጋቸው እያሰላሰልኩ ነው።
ንገሪኝ፣ ንገሪኝ፣ ማን እንደሆነ ብቻ ንገሪኝ፣ አሽከረክረዋለሁ።
አይ ዝናሽ፣ እንደው ዘላለም አለሜን አንተን ወፌ ቆመች እንዳልኩ ልኖር። አይ መጨረሻ።
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ ጸደይ ብራ ሰማይ አደይ አደይ።
ልጃችን ባንቺ ብትወጣ እንዴት ደስ እንደሚለኝ። የአንቺን አፍንጫ፣ ዓይን፣ ፈገግታ፣ ከምንም በላይ ደግሞ ደግነትሽ።
ያተረፍኩሽ እኩያዬ የምገበይ ተስፋ ካይንሽ ሁሌ ብሩህ ጎኔ ካለሽ ደምቀሽ ፍካት የምትሰጪኝ ሳቅሽ ስንቄ የሚሆነኝ አደይ ልቤ አደይ ነፍሴ መሳሳልሽ እንደ ራሴ። የሰማይ ቀለም ያምላክ እጅ ተስፋይቱ ከጭጋግ ወደ ብርሃን የመንጋቱ ፍቅር ሰላም ደስታ ሐሴት ቤት መኖሪያው አደይ አደይ የሕይወት ምንጭ መመንጫው የሰማይ ቀለም ያምላክ እጅ ተስፋይቱ ከጭጋግ ወደ ብርሃን የመንጋቱ ፍቅር ሰላም ደስታ ሐሴት ቤት መኖሪያው አደይ አደይ የሕይወት ምንጭ መመንጫው።
እናትሽ በሕይወት ብትኖር ኖሮ የምትሰጥሽ ስጦታ ሁልጊዜ ጥሩ ነገር በሰራሽ ቁጥር እሷን እያኮራሻት እንደሆነ አስቢ። እናትሽ ላንቺ ህልም ነበራት። ዛሬ ያመጣሽው ውጤት ደግሞ ወደዛ ህልም የሚያሻግር አንድ እርምጃ ነው። እኔና እናትሽ አንቺን አስተምሮ ለወግ ለማዕረግ ለማብቃት ቃል ተገባብተን ነበር። እሷ ዛሬ አጠገቤ ባትኖርም ቃል ኪዳናችን ግን ሁል ጊዜ ባንቺ ውስጥ ይኖራል።
በጣም አመሰግናለሁ።
ፈገግ ስትይ እኮ እሷኑ ነው የምትመስይው።
ያጨነቃት ጠባቧ ቤታችን ለሰማይ ለምድር
ለቀቅ ለቀቅ እያደረኩ።
አዴ፣ እነዚህ የከተማ ጩልሌዎች እኮ ልጃገረዶቻችን በማስኮብለል ይታወቃሉ።
እኔ የምለው አደይ፣
ወይ?
የሆነ ጊዜ ከእናንተ ትምህርት ቤት ከሆነ ሹፌር ጋር ጠፋች የተባለችው ልጅ ተገኘች እንዴ?
አልተገኘችም እኮ አባ።
ድሮውንስ የከተማ ጩልሌ አምና።
እናንተ ከተማ የምትለብሱትን ልብስ የምትዘንጡበትን እዚህ ነው የምንሰራው።
ቆንጆ ነው።
ልታለቅሽ ነው እንዴ?
አይ፣ አቧራ ከርክሮኝ ነው ጉሮሮዬ።
ደላላ ነህ አሉ። ደላላ ነህ ወይ? የቤት ሰራተኛ ታገኝልኛለህ ወይ?
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ፣ ጸደይ ብራ ሰማይ።